ቄሮ እንቅስቃሴ ጊዜ ያው actively ስሳተፍ ነበረ። እኔም በወቅቱ የነበሩ የፖለቲካ ፓርቲዎችን ስንገመግም ለወጣቶች የሚሰጡት ቦታ እጅግ በጣም አናሳ ነው።
እውነት ለትምህርት system ኡ ኒቃብ ችግር ነው?
ኒቃብ ማለት decency ዋን መጠበቂያ ካልሆነ በስተቀር ኒቃብ ለትምህርት ችግር ሆኖ አያውቅም። Secularism በኢትዮጵያ በምን መልኩ ነው ህገ መንግስቱ የተቀበለው? የሃይማኖትን ለመጨቆን ሳይሆን የሃይማኖት ነፃነትን ለማስከበር መሆኑ። ሰዎች ግን ህገ መንግስቱን በፈለጉት አቅጣጫ መተርጎም ይፈልጋሉ። ኒቃብ መልበስ አለብሽ ብሎ ማስገደድ ትምህርት ቤቱ አይችልም። የግድ ካላወለቅሽ ደግሞ መማር አትችይም ብሎ ደግሞ መከልከልም ህግ አይሰጠውም። እዚህ ሀገር ዜጋ አይደለሁም ወይ ብሎ ራሱን መጠየቅና መጠራጠር እስኪደርስ ደረጃ፣ በዛ ደረጃ ነው መገፋት የደረሰበት። በዚች ሀገር ላይ እኩል ባለቤት ነኝ የሚለውን ነገር ራስህ መናገር ካልቻልክ ሌሎች እንዲናገሩልህ መጠበቅ፣ ካልተናገሩም ደግሞ መውቀስም አይጠበቅም።
ሸገር ከተማ ስትመሰረት በሚያስደነግጥ መልኩ የሆነ ሙስሊሙን አጥፍታ ልትመሰረት የመጣች በሚመስል በዚህ ዱንያ የሱልጣን መርህ ምንድን ነው? ፖለቲካው ላይ በዛ ሰዓት መሳብህ ያመጣብህ ተጽዕኖ ነበረ? ማለት ትምህርቱ አለ፣ ማህበረሰባችን አለ፣ እንደተባለው actively ም አይሳተፍም። ሱልጣን politically ልሳተፍም ብሎ ሲያስብ የመጣብህ ተጽዕኖ ነበረ?
የፖለቲካ እሳቤ በኋላ ላይ የመጣ ነው። Really እንዲሁ እንደ አንድ ግለሰብ ፍትህ ውስጥ ፍትህን በምችለው ደረጃ ማስፈን አለብኝ ከሚል ውጪ የፖለቲካ ambition፣ የፖለቲካ እሳቤ ኖሮ የህዝብን ችግር በሀቀኛ የፍትሃዊ የፖለቲካ ስርዓት በመዘርጋት መፍታት ይቻላል የሚለው እሳቤ በኋላ ላይ ነው ቀስ ብሎ እያደገ የመጣው። I think more ስለ ህግ እየተረዳሁኝ፣ ስለ ፍትህ ስርዓት፣ ከህጉም ደግሞ የ public law area ነው የኔ specialization። የተማርኩትን masters ም immediately LLB እንደጨረስኩኝ ፌዴራሊዝም ነው የተማርኩት። ፌዴራሊዝም ደግሞ ከፖለቲካ ጋር በጣም በጣም የተሳሰረ ነው። የመንግስት አስተዳደር ስርዓትን በተመለከተ ነው። ከዛ በኋላ PhD ውም የ constitutional law area ነው እና እነኚህ ነገሮች ከፍትህ ስርዓቱ በሰፋ አጠቃላይ ለሀገሪቱ እኩልነት እንዲሰፍር፣ ኢትዮጵያ የሁላችንም ኢትዮጵያ መሆን ማስቻል የሚቻለው በፍትህ ስርዓቱ በታጠረ እንቅስቃሴ ሳይሆን ከዛ በሰፋ በሁሉም የመንግስት ተቋማት ላይ፣ በሁሉም የማህበረሰብ dimension ኖች ላይ ተጽዕኖ ማሳደር የሚችል የፖለቲካ ስርዓት አለ። ያ የፖለቲካ ስርዓት ውስጥ ደግሞ እኔ እንደኔ ሱልጣን ሆኜ መግባትና የምችለውን አስተዋጽኦ ማድረግ መቻል አለብኝ የሚለው በኋላ ላይ የመጣ እሳቤ ነው። በተለይ ሀረማያ ዩኒቨርሲቲ በማስተምርበት፣ ከጓደኞቻችን ጋር በምናወራበት ጊዜ ብዙ የምሰማቸው ነገሮች አሉ። መገፋቶችን ታያለህ። ዩኒቨርሲቲ ገብተህ ማስተማር ብቻውን በቂ እንዳልሆነ፣ ከዛ በዘለለም አስተዋጽኦ ማድረግ እንደሚገባ፣ አንተ ደግሞ ከሌለህ ሌላ ሰው ማንም ሊመጣ እንደማይችል መረዳት ላይ ትደርሳለህ የሆነ ጊዜ። So ከዛ በኋላ እንደ አማራጭ ምንድን ነው ማድረግ የሚገባው በሚለው ላይ የፖለቲካ እንቅስቃሴ ውስጥ መግባት አስፈላጊ እንደሆነ፣ በግል የምታረጋቸው እንቅስቃሴዎች ብቻቸውን በቂ ባለመሆናቸው በተደራጀ መልኩ መንቀሳቀስ አስፈላጊ እንደሆነ ትረዳለህ ማለት ነው። የዛን ጊዜ ነው።
ኦዳ ፓርቲ የተመሰረተ ያኔ ነው።
ኦዳ ፓርቲ የተመሰረተው 2018 ነው እንደ አውሮፓ አቆጣጠር። Really ኦዳ ፓርቲ ምስረታን ስትመለከት በኦሮሞ የፍትህ እንቅስቃሴ፣ በቄሮ እንቅስቃሴ ጊዜ ያው actively ስሳተፍ ነበረ። እኔም ተማሪዎችን በማስተባበር፣ ምስራቅ አካባቢ ያሉ እንቅስቃሴዎችን በማቀናጀት ማለት ነው። መረጃዎችን ለሚመለከታቸው አካላት በመስጠትም ጭምር። ያ ካለፈ በኋላ ግን እንዴት ነው እንዲሁ ማህበረሰብ አንቀሳቃሽነት ባለፈ bold በሆነ መልኩ እንዴት መሳተፍ ይቻላል የሚለውን ስናስብ ወይ ባሉት ፖለቲካ ፓርቲዎች ውስጥ ገብቶ መንቀሳቀስ ወይም ደግሞ ራሱን በቻለ በተለይ ወጣቱን ማቀፍ የሚችል፣ እኔና እኔ መሰል ሰዎችን በደንብ አድርጎ ማስተናገድ የሚችል ማዕቀፍ ያለው የፖለቲካ ፓርቲ መመስረት አለብን በሚል እኔና ጓደኞቼ ሁሉም እንደኔው፣ እኔ ነኝ እንደውም ትንሽ ከነሱ ጎልመስ የምለው፣ ለመደራጀት በቃን። እስካሁን ያሉ በወቅቱ የነበሩ የፖለቲካ ፓርቲዎችን ስንገመግም ለወጣቶች የሚሰጡት ቦታ እጅግ በጣም አናሳ ነው። ወጣቱም really የፖለቲካ እንቅስቃሴው ተመሪ ከመሆን ባለፈ በመሪነት ቦታ ያለው በጣም ትንሽ ነው። ከላይ ያሉ መሪዎችም ለወጣቱ የሚሰጡት እንትን ግምትና ቦታም በጣም ትንሽ ከመሆኑ አንጻር፣ ሁለተኛ በወቅቱ የነበሩ ፓርቲዎች አቃፊነታቸውን ስትመለከት diversity ውስጣቸው በምን መልኩ ነው የሚለውን በደንብ አድርገን ገምግመን ነበረ እና በወቅቱ የነበረውን ነገር ስታይ ያን ያህል አጓጊ አልነበሩም። So በአማራጭነት ራሱን የቻለ፣ በአንተ እሳቤ ሊመራ የሚችል፣ ውስጥህን ያለውን ውክልና በደንብ አድርጎ ማሳየት የሚችል፣ ኦሮሚያን የመሰለ፣ ኦሮሚያ ሰፊ ማህበረሰብ ነው፣ ሰፊ ህዝብ ነው፣ ሰፊ ታላቅ ህዝብ ነው እና ያንን ማህበረሰብ በሚወክል ደረጃ መደራጀት አለብን ብለን ወጣቶች ደግሞ ወደ ፖለቲካ አመራር መምጣት አለባቸው በሚል እሳቤ ነው የመጣ ነው እና ከዛም አንጻር ነው ኦዳ ፓርቲ ተወልዶ እንቅስቃሴ ውስጥ ገብቶ የነበረው።
ማሻአላህ፣ ጥሩ። እኔ አሁን አንተ እርሶ ላይ ያስተዋልኩት ያው እንግዲህ ተመልካቾቼ የሀረር ልጅ መሆን አንዳንድ ያስቸግራል። አንተና እርሶን እየቀላቀልኩኝ ነው።
እኔ ደስ ይለኛል። አንተ ስትል more ቅርበትህን ነው የሚያሳየው። Formal ለመሆን ያህል ያው etiquette ኡን ለመጠበቅ ካልሆነ በስተቀር እኔ አንተ እያልክ ብጠራ ነው ደስ የሚለኝ።
እሺ መርሃባ፣ እንደዛ ከተፈቀደልኝ ያው የሚቀለኝ እኔም እሱ ስለሆነ በዛ እንቀጥላለን። ከአንተ ያስተዋልኩት ነገር ሱልጣን፣ አሁንም ኡስታዝ አህመድ ሙስጠፋ ሌላ አንድ የሚለው ነገር አለ። አላህ አንተን የሆነ ችግር ካሳየህ የሆነ ችግር መኖሩን፣ ሁሉም ሰው ችግር መኖሩን ራሱ እኛ በተረዳነው ወይ የማይረዳቸው ነገሮች አሉ። አላህ ለአንተ የሆነን ችግር ካሳየህ በቃ አንተ ነህ መፍትሄውም እያለህ ነው። እና እሱን ደግሞ physically አሁን በህይወት መንገድ ስታስጉዘን ስታደርገው ስታደርገው እያደገ ነው የመጣው። ህገ ነበር interest፣ ፍትህ በህግ በኩል ለህብረተሰባችን ማስፈን ነበረ ሀሳብህ። ከዛ ስታየው ችግሩን፣ ፌዴራሊዝምን ስትረዳ፣ ሰፊውን አውድ ደግሞ ስታየው እና ስራውን ስታስተያየው ደግሞ ተገላቢጦሽ ሲሆንብህ ደግሞ አሁንም አስፍተኸው ከፍ እያልክ ነው የመጣኸውና ችግሮችን ካየ solution ራስህ ለመሆን የምታደርጋቸው ጥረቶች ይህንን ያስታወሰኝ ብዙዎቻችንም የምንማርበት ነገር ይመስለኛል እና በጣም የሚያስደስት ነገር ነው። ያው አላህም በዚሁ ያስቀጥልህ፣ አላህ ከፍ ያድርግህ በዚሁ። ያው አሁን እየመጣን ነው ወደ አሁን መምህርም ስለሆንክ የትምህርት system ኡንም ስለምታውቀው እውነት ለትምህርት system ኡ ኒቃብ ችግር ነው ለመማር ማስተማሩ?
ትምህርት አእምሮህን ነፃ የምታደርግበት፣ አእምሮህን ለምርምር ክፍት አድርገህ የምትሄድበት ቦታ ነው። ለትምህርት አካላዊ ብቻም አይደለም፣ አእምሮህ ነው የሚያስፈልገው። ኒቃብ አንድ ሙስሊም ሴት decency ዋን የምትጠብቅበት መሸፈኛ ነው። የሸፈነው ደግሞ ፊቷን መታየት የለበትም ተብሎ በዲኑ የተደነገገውን ነው እንጂ አእምሮዋን አልተሸፈነም። ብሩህ ሴቶች ናቸው ያሉት፣ ብሩህ አእምሮ ያላቸው ሴቶች አሉ። ኒቃብ ማለት decency ዋን መጠበቂያ ካልሆነ በስተቀር ኒቃብ ለትምህርት ችግር ሆኖ አያውቅም። ችግሩ ያለው ሰዎች ለኒቃብ ያላቸው አመለካከት፣ ሁለተኛ ደግሞ ኒቃቡ የሚወክለውን ማህበረሰብ ላይ ያላቸው የተዛባ አመለካከት ይመስለኛል። ኒቃብ በምንም መልኩ ለትምህርት የምታደርገውን ትጋት፣ ጉብዝናዋን፣ አእምሮዋን ጨምቃ ስብዕናዋን ማሳደግ የምችልበትና ለማህበረሰቧ አስተዋጽኦ ማድረግ የምትችልበትን እድል በምንም መልኩ አይነፍጋትም። እንደውም ምናልባት እንደው more concentrated እንድትሆን ከዛዛታና ከማይገቡ ትንኮሳዎች ጥበቃ ያደርግላታል። የበለጠ ዓላማዋ ላይ እንድታተኩርም ሁላ ያደርጋል ብዬ ነው የማስበው።
ከህግ አንጻርስ?
ከህግ አንጻር የኢትዮጵያ ህገ መንግስት ነው እንግዲህ ለሁሉ የህጎች እናት፣ የህጎች መሰረት ተደርጎ የሚታሰበው እና ህገ መንግስቱ በአንቀጽ 27 ላይ የሃይማኖት ነፃነትን በግልጽ አውጇል። የሃይማኖት ነፃነት ሲባል አንድ ማህበረሰብ በፈለገው የማመን መብት አለው። Even በሃይማኖት ራሱ ያለማመንም መብት አለው በፈለገው። ከዛ ባለፈ የማመን ብቻም ሳይሆን ያመነውን እምነቱን የመተግበር፣ በግልም በቡድንም የመተግበር ነፃነት አለው። ቦታውም ደግሞ የተገደበ አይደለም በእንትን ደረጃ። So ትልቁ አሁን ጥያቄ ሊያስነሳ የሚችለው የሃይማኖት ነፃነት ሊገደብባቸው የሚችላቸው ሁኔታዎች ምንድን ናቸው ሲባል አንደኛው ትምህርት ነው ይባላል። ህገ መንግስቱም አስቀምጧል። ትምህርት ከሃይማኖት ተጽዕኖ ነፃ በሆነ መልኩ መካሄድ አለበት የሚል አንቀጽ 90 ንዑስ ቁጥር 2 ስር የተቀመጠ አለ። አንቀጽ 27 ንዑስ ቁጥር 5 ስርም የሃይማኖት ነፃነት ሊገደብ ከሚችልባቸው ነገሮች አንዱ የህዝብን ደህንነት፣ ሰላምን፣ ጤናን፣ የሌሎችን ዲሞክራሲያዊ መብት ለማስጠበቅ እና ትምህርትንም ለማስጠበቅ የሚል አለው። በትምህርት ከሃይማኖት ተጽዕኖ፣ ከባህል ተጽዕኖ፣ ከፖለቲካ ተጽዕኖ ነፃ በሆነ መልኩ መካሄድ አለበት ሲባል ምን ማለት ነው የሚለውን ነው። እና ያንን በተመለከተ እኔ የተወሰኑ ጥናቶችን አድርጌያለሁ። መመረቂያ ጽሁፌንም በ independent researcher ነትም የሰራሁባቸው ጥናቶች አሉ። እና ለዚህ እንትን መሰረቱ secularism በኢትዮጵያ በምን መልኩ ነው ህገ መንግስቱ የተቀበለው? ከሃይማኖትን ለመጨቆን ሳይሆን የሃይማኖት ነፃነትን ለማስከበር መሆኑ አንድ። ሁለተኛ የህገ መንግስት አርቃቂ ጉባኤው ሲወያይበት በምን መልኩ ነው really ትምህርት ከሃይማኖት ተጽዕኖ ነፃ መሆን አለበት ሲል የሀተታ ዘምክንያት የሚያስቀምጠው አለ፣ historical background ኡ። እና ድሮ ትምህርት ቤቶች የአንድ ሃይማኖት እሳቤ፣ የአንድ ሃይማኖት ትምህርት የሚሰጥባቸው ነበሩ። በዚህ ምክንያት አግላይ ነበሩ። Okay። አስተዳደሩም ሃይማኖታዊ እሳቤ፣ የሚሰጠውም ትምህርት በሃይማኖት የተቃኘ፣ በአንድ ሃይማኖት ተጽዕኖ የተቃኘ ከመሆኑ አንጻር ትምህርት ከማንኛውም ሃይማኖት ተጽዕኖ ነፃ መሆን አለበት ተባለ። ያ ማለት curriculum ኡ፣ okay፣ ሁለተኛ አስተዳደሩ እና ትምህርቱ የሚመራበት እሳቤ በተቋም ደረጃ ከየትኛውም ሃይማኖት ወገንተኝነት ነፃ መሆን አለበት የሚል እሳቤ የሚያስይዝ ነው። ከዛ በዘለለ ግን ተማሪዎቹ፣ መምህራን ሃይማኖት የለሾች ናቸው፣ ሃይማኖት ምንም አይነት ሃይማኖታዊ መገለጫዎችን ሊኖራቸው አይገባም የሚል አንድምታ አይሰጥም። በየትኛውም የህገ መንግስቱ አካል ውስጥ ያ ነገር አልተገለጸም። የሃይማኖት ነፃነት የሚገደብባቸውን ሁኔታም ስትመለከት ትምህርት በሃይማኖት ተጽዕኖ ስር መውደቅ የለበትም ይላል እንጂ ተማሪዎች ሃይማኖታዊ ግዴታቸውን ወይም ማንነታቸውን ትምህርት ቤት ሲገቡ አውልቀው መግባት አለባቸው የሚል ምንም አይነት መልእክት የለውም። ሰዎች ግን ህገ መንግስቱን በፈለጉት አቅጣጫ መተርጎም ይፈልጋሉ። መመሪያውን ሲያወጡ የሃይማኖት ነፃነትን መሰረት ያደረገ ሳይሆን ሃይማኖትን መገደብ መሰረት አድርጎ ነው የሚነሱት። ከክልከላ ነው የሚነሱት። ክልከላ ግን ሲጣል አንድ በዓለም አቀፍ ደረጃ Siracusa Principles on Interpretation of Human Right Principles የሚል አለ። ዓለም አቀፍ የተባበሩ መንግስታት የተስማማበት ማለት ነው። እና ኢትዮጵያም የተቀበለችው በአንቀጽ 13 ዓለም አቀፍ ስታንዳርድን የጠበቀ መሆን አለበት በሚለው አንጻር ስትመለከት አንድ ክልከላው አስፈላጊ ነው ወይ? Okay። ሁለተኛ ክልከላው አስፈላጊ መሆኑ ከታሰበ በሁለተኛ ደረጃ የ necessity ከታሰበ በኋላ በተግባር ደረጃ objectively ሰዎችን ከሚገባው በላይ ተጽዕኖ አሳድሮ መብታቸውን በሚያሳጣ መልኩ መሆን የለበትም። Proportional መሆን መቻል አለበት። የምጥለው ገደብ አስፈላጊ መሆኑን ካረጋገጥ፣ ሁለተኛ ደግሞ የሚጣለው ገደብም proportional መሆን መቻል አለበት። በሶስተኛ ደረጃ objective መሆን አለበት። ተጨባጭ የሆነ አድሏዊነት የሌለበትም መሆን መቻል አለበት። So ክልከላውን ስትጥል ህገ መንግስቱ ትምህርት ከሃይማኖት ተጽዕኖ ነፃ መሆን አለበት ሲል ተማሪዎች ሃይማኖታዊ መገለጫ ሊኖራቸው አይገባም፣ ተማሪዎች ወደ ትምህርት ቤት ሲገቡ ማንነታቸውን አውልቀው መግባት አለባቸው የሚለውን ነገር ይዞ በሌለበት ሁኔታ፣ የህገ መንግስቱ አርቃቂዎችን ያንን እሳቤ በሌለበት ሁኔታ ይሄ በትርጉም maybe ለማህበረሰቡ ጥሩ አመለካከት የሌላቸውና ህገ መንግስቱን በማይገባው መልኩ በመተርጎም የማይገቡ መመሪያዎችን እያወጡ ህዝቡን ለመግፋት የሚጥሩ ሰዎች እሳቤ ነው እንጂ ህገ መንግስቱ ህጉ የሚያስቀምጠው ነገር አይደለም ለማለት ነው። እና ተማሪዎች የሃይማኖት ነፃነታቸው መከበር አለበት። ቤትም ትምህርት ቤትም በመንግስት ተቋማትም የሃይማኖት ነፃነታቸው መከበር መቻል አለባቸው። መምህራንም የተቋሙ አመራሮችም በግላቸው ማለት ነው። ነገር ግን የሚሰጡት ውሳኔ በሃይማኖት ተጽዕኖ፣ በሃይማኖት እሳቤ አንዱን ባገለለ ሌላኛውን ተጠቃሚ ለማድረግ ባሰበ ከሆነ ህገ መንግስቱም ይከለክላል። የዓለም አቀፍ የሰብአዊ መብት ድንጋጌዎችም የሚከለክሉት ነገር ነው። የ secularism principle የመጣውም እንደዚህ አይነት እሳቤዎች እንዳይኖሩ ለማድረግ ነው።
እኔ አሁን በተረዳሁት ለሌሎችም ለመረዳት simple እንዲሆንላቸው አንድ ሰው ኒቃብ መልበስ መብቱ ነው ትምህርት ቤት ውስጥ፣ ግን ኒቃብ መልበስ ግዴታ ነው እያለ ትምህርት ቤት ውስጥ ተማሪዎችን ማስተማር አይችልም ነው።
ማለት ይኸውልህ፣ ኒቃብ መልበስ መብት ነው። ትምህርት ቤቱ እንደ ፖሊሲ ይዞ ለምሳሌ አሁን ጸሎት ማካሄድ፣ ሃይማኖታዊ የሆኑ ሰበካዎች በትምህርት ቤቱ ባለቤትነት በትምህርት ቤቱ ስፖንሰርነት መሆን የለባቸውም ነው። ተማሪዎች ግን ሲሄዱ እኮ ማንነታቸውንም ቋንቋቸውንም ለምግብ እንደሚያስፈልጋቸው ታስቦ ነው ትምህርት ቤቱ ምግብ የሚሰጣቸው። ለመንፈሳዊ አገልግሎታቸው ሃይማኖታዊ ግዴታቸውን ለመወጣት ሙሉ ስብዕናቸው ተከብሮላቸው እንዲማሩ ለማድረግ የማመቻቸት ኃላፊነት አለበት። ያ ማለት ግን ትምህርት ቤቱ ሃይማኖታዊ ጉዳዮችን ስፖንሰር ማድረግ አለበት ማለት አይደለም። ነፃነትን መከልከል የለበትም ነው። በባለቤትነት ማስኬድ የለበትም ነው እየተባለ ያለው። So ኒቃብ መልበስ አለብሽ ብሎ ማስገደድ ትምህርት ቤቱ አይችልም። የግድ ካላወለቅሽ ደግሞ መማር አትችይም ብሎ ደግሞ መከልከልም ሕጉ አይሰጠውም። ሴቶችን ነፃነትን በ privacy ደረጃ ያላቸው ግለሰብነት፣ ሁለተኛ ደግሞ ሴቶች ለትምህርት ያላቸውንም መብትም የሚገድብ ነው። በዚህ ምክንያት በሺህ የሚቆጠሩ የኢትዮጵያ ሙስሊም ሴቶች ከትምህርት ገበታቸው የሚፈናቀሉበት ሁኔታ ተፈጥሯል። መጀመሪያውኑ ተሳትፏቸው ሴቶች አናሳ ነው። ለዛው ሙስሊም ሴቶች በትምህርት ያላቸው ተሳትፎ በጣም አናሳ ነው እየተባለ ያንን structural መዋቅራዊ ተጽዕኖ በዚህ መልኩ ህገ መንግስቱን ተገን በማድረግ፣ secularism ተገን በማድረግ ማምጣቱ even ህገ መንግስቱን ራሱ መቃረን ነው። የህገ መንግስቱን እሳቤ በተቃራኒ መልኩ መሄድ ነው ማለት ነው።
እንደዚህ አይነት ፈተና ለሚያጋጥማቸው እህቶቻችን ተማሪዎች፣ normally ተመልካቾቻችን ወንዶችም ያጋጥማቸዋል፣ ግን የእህቶች ይበልጥ ጎልቶ ስለሚታይ ነው የእነሱ የምናነሳው። ለእነሱ ምን ምክር፣ ምን ያድርጉ፣ እንደ መፍትሄ ምን ትመክራቸዋል?
እኔ እንግዲህ ተማሪዎችን የምመክረው በተቻለ መጠን ስለ መብታቸው መናገር መቻል አለባቸው። ሁለተኛ ከትምህርት መቅረት እንደ አማራጭ መውሰድን የለባቸውም። Maybe አንዳንድ መጥፎ ስለ ሀገር የማያስቡ ሰዎች የሚፈልጉት ያ ሊሆን ይችላል። ያ የማህበረሰብ ክፍል ትምህርት ላይ ያለው ተሳትፎ እንደተዳከመ እንዲቀጥል የሚፈልጉ ሊኖሩ ይችላሉ። ለእነሱ ክፍተት መስጠት የለብንም። ምናልባት ተማሪዎቹ እዚህ ትምህርት ቤት የሚቸገሩ ከሆነ በማህበረሰብ ደረጃ እኔ እስከ አስፈላጊው የአስተዳደር ተቋማት ድረስ ሄደው መብታቸውን መጠየቅ አለባቸው።
በተደራጀ መልኩ መንቀሳቀስ መቻል አለባቸው። ከዛ በዘለለ እኔ ፍትህ ተቋማት ድረስ ሄዶ challenge ማድረግ አለባቸው ብዬ ነው የማስበው። እኔ እስካሁን ድረስ አንድ ፍርድ ቤት የቀረበ የትምህርት መብቴ ተገፍቷል የምትል ሙስሊም ሴት አላጋጠመኝም እስካሁን ድረስ። እና የፍትህ ተቋማቱ ይህንን challenge ቢያንስ እንደ ጥያቄው ራሱ መነሳት መቻል አለበት። አስተዳደራዊ ብቻም ሳይሆን የፍትህ ጉዳይ፣ የሰብአዊ መብት ጉዳይም ተደርጎ መሄድ አለበት። So ሊፈርዱም ላይፈርዱም ይችላሉ። Okay።
ጥያቄው ግን
ጥያቄው መቅረብ system ኡን challenge ማድረግ መቻል አለብህ። System ኡን challenge ማድረግ ካልሆነ በስተቀር መድረኩን ጥለህ የምትሸሽ ከሆነ መድረኩ ጥለህ መሸሽን የሚፈልጉ ብዙ ሰዎች ስላሉ፣ ብዙ ኃይሎች ስላሉ ለዛ ክፍተት መስጠት አያስፈልግም እላለሁ። ትምህርት ማቆምን እንደ አማራጭ ሳይሆን አማራጭ ሌሎች መፍትሄዎችን መፈለግ ያስፈልጋል። አስተዳደራዊ፣ ፖለቲካዊ፣ ህጋዊ መፍትሄዎችን መፈለግ ያስፈልጋል። Maybe ሌላ ቦታም ሄዶ አማራጭ ለጊዜው እስኪረጋጋ ድረስ መማርንም እንደ አማራጭ አድርጎ ማሰብ ያስፈልጋል። ቤታቸው በምን መልኩ ግን ከትምህርት መቅረት የለባቸውም ብዬ ነው የማስበው።
በዚሁ አያይዘህ ብታነሳልኝ ብዬ የማስበው የኢትዮጵያ ሙስሊም አሁን እነዚህ ሁላ ችግሮች ተጨምቆ የሚመጡት politically በቂ ተሳትፎ ስለሌለን ነው። የኢትዮጵያ ሙስሊም politically በቂ ተሳትፎ ቢኖረው ኖሮ የእሱ issue ዎች እንደዚህ የሆነ የባዳ issue አይሆኑም ነበረ፣ መብቱም በዚህ ያክል አይገፋም ነበር። እና የኢትዮጵያ ሙስሊም politically ያን ያክል active ሆኖ እንዳይሳተፍ ያደረገው ምን ይመስልሃል? እስካሁን?
እኔ መነሻው አጠቃላይ ከሀገረ መንግስቱ ግንባታ ሂደት ጋር ተያይዞ የሚነሳ ነው ብዬ ነው የማስበው። እቺ ሀገር ስትገነባ really ሁሉን አቀፍ በሆነ መልኩ በተለይ በማህበረሰብ ደረጃ diverse ነን። የአስተዳደር ስርዓቱ ግን diversity ን እውቅና ሰጥቶ፣ በተለያየ መልኩ ስብጥር መኖሩን እውቅና ሰጥቶ የሄደ አልነበረም። ለረጅም ጊዜ በአስተዳደር ስርዓት ውስጥ በመንግስትም እውቅና ተሰጥቶት የነበረው የአንድ ሃይማኖት አስተሳሰብ ነበረ። ገዢዎችም ለራሳቸው ጥቅም ነው really የሚጠቀሙት። ሃይማኖቱን መጥቀም ወይ ደግሞ የአንድን ሃይማኖት ተከታይ ለመጥቀም ብቻም ሳይሆን በዋናነት ራሳቸው legitimacy ያቸውን ለማግኘት፣ የስልጣናቸውን ለማራዘም ሲጠቀሙበት የነበረ ነው። በዚህ ምክንያት ሙስሊሙ በሀገር ባለቤትነት ላይ ያለው እሳቤ እጅግ በጣም የተዳከመ እንዲሆን፣ የዚህ ሀገር ዜጋ አይደለሁም ወይ ብሎ ራሱን መጠየቅ እና መጠራጠር እስኪደርስ ደረጃ፣ በዛ ደረጃ ነው መገፋት የደረሰበት። ከትምህርት ተቋማትም ከአስተዳደር ተቋማትም በቀጥታም ቀጥታም ባልሆነ መልኩ መዋቅራዊ መገፋት ደርሶበታል። በዚህ ምክንያት ፖለቲካ ውስጥ መሳተፍ ልክ እንደ የማይታሰብ ነገር አድርጎ ነው ሙስሊሙ ሲያስብ የነበረው። እና ያ እስከ ረጅም ጊዜ ሲንከባለል የመጣ መገፋት የወለደው ውጤት ነው ብዬ ነው ማስበው። ከዚህም ደግሞ መውጣት ካልተቻለ ይቀጥላል። አንተ መብቴ ይገባኛል፣ በዛ ቦታ እኔም ድርሻ አለኝ፣ ይገባኛል፣ እኔ ዜጋ ነኝ፣ እኩልነት ይገባኛል፣ በዚች ሀገር ላይ እኩል ባለቤት ነኝ የሚለውን ነገር ራስህ መናገር ካልቻልክ ሌሎች እንዲናገሩልህ መጠበቅ፣ ካልተናገሩም ደግሞ መውቀስም አይጠበቅብህም፣ የለብህም ማለት ነው። So አነ ለሃ ብለህ እኔ ይገባኛል፣ ይሄ መብቴ ነው ብለህ መናገር መቻል ያለብህ፣ በቦታው ተገኝተህም መታገልም ያለብህ አንተ ነህ ብዬ ነው የማስበው።
መፍትሄውንም already አያይዘህ ስላነሳህልኝ የመፍትሄውን ልለፈውና ወደ ሸገር ከተማ ምስረታ እንምጣ። ሸገር ከተማ ስትመሰረት በሚያስደነግጥ መልኩ የሆነ ሙስሊሙን አጥፍታ ልትመሰረት የመጣች በሚመስል መልኩ በጣም ብዙ መስጂዶች በሚያስደነግጥ ፍጥነት ነው ሲፈርሱ የነበረው። እና በዛም ጋር ተያይዞ ተቃውመው ሰላማዊ ሰልፍ የወጡ አንዋር መስጂድ ላይ ወንድሞቻችን ሸሂድ ሆነዋል። Direct ነው ጥይት ሲርከፈከፍባቸው የነበረው። እና ያንን ሁኔታ ያው ፓርቲያችሁ ኦፌኮ ያኔ መግለጫ አውጥቶ ነበረ በወቅቱ አስታውሳለሁ። ያ ሁኔታ ሲፈጠር ምን ተሰማህ? እንደ አንድ ሙስሊምም ፖለቲካው ላይ actively እንዳለ ሰውም ምን ተሰማህ?
አሁንስ ምን ይታያል? እነዚህ ሁኔታዎች ለወደፊታችን ምን መልእክት ያስተላልፋሉ?
የሸገር ሲቲ ምስረታ በተያያዘ ብዙ ነገሮች አሉ በችግር የሚነሱ። የቤቶች መፍረስ አለ። የእምነት ተቋማት በስፋት መፍረስ አለ። ቤቶች ሲፈርሱም ህገወጥ በሚል ለረጅም ዘመን ሰዎች የኖሩባቸው ቤቶች ናቸው የፈረሱት። የእምነት ተቋማትም ለረጅም ጊዜ ማህበረሰቡን ሲያገለግሉ የነበሩ ናቸው። እነኚህ ሁሉ ስትመለከታቸው አጠቃላይ የፖለቲካ አስተዳደር ላይ ያሉ ሰዎች የሚሰሯቸውን ነገሮች ማህበረሰቡ ላይ የሚያስከትለውን ጉዳት በምን እይታ ያዩታል? Really ስለ ማህበረሰቡ ምን ያህል ይጨነቃሉ? የሚሰሩት ተግባር የሚያስከትለው ተጽዕኖ ማህበረሰቡ ላይ ምንድን ነው የሚለውን በደንብ calculate አድርገው የሄዱበት እንዳልነበረ በደንብ ነው የምትረዳው። ሁለተኛ የሸገር ሲቲ ጋር በተያያዘ ሌሎች ቤተ እምነቶችን ፈርሰዋል፣ ግን በብዛት ፈርሶ የነበሩ መስጊዶች ናቸው። ያ ሙስሊሙ በተለየ መልኩ የመጠቃት ስሜት ፈጥሮበታል። ከዚህ አንጻር ኦፌኮም ሌሎችም ፓርቲዎች I think መግለጫ አውጥተዋል። የወጣው መግለጫ ትልቁ እሳቤው ቤቶች ሲፈርሱ፣ ህገወጥም ተብሎ ቤቶች ሲፈርሱ የራሱ የህግ ሂደት አለው። ቢያንስ የህግ ሂደቱን መከተል መቻል አለበት። ሁለተኛ even እነኚህ ህገወጥ የተባሉ ቤቶችና የቤተ እምነቶች ሲገነቡ ወደዚህ ያመራቸው ነገር ምንድን ነው? እሱ ህገወጥ እነሱ ናቸው ያሉት፣ ግን መብራት አስገብቶ ውሃ አስገብተው ለረጅም ጊዜ ሰዎች ሲገለገሉባቸው ደብዳቤ ድጋፍ ደብዳቤ ጽፈው አስተዳዳሪዎች ራሳቸው ናቸው። ሁለተኛ ግልጽ የሆነ የመሬት አስተዳደር ህግ ቢኖር እንደዚህ አይነት ችግር ውስጥ ሰዎች ወደ ጨረቃ ቤቶች መገንባት፣ ካርታ ማግኘት የሚቻልበትን ስርዓት ቀላል ብታደርገው ያለ ካርታ ሰው ህጋዊ ባልሆነ መልኩ ቤቱን በመቶ ሺዎች አፍሶበት አይገነባም። ህጋዊ የሆነውን መንገድ ስትዘጋበት፣ ህጋዊ የሆነው መንገድ ከባድ ሲሆንበት ነው ወደ ሌላ ሊያማትር የሚችለው አማራጮች መሄደው። So I think የአስተዳደሩ ድክመት፣ ሁለተኛ ደግሞ የህግ ስርዓቱ እጅግ በጣም ደካማ መሆኑን የምታይበት ሂደት ነው ከዛ ላይ የተረዳ ነው። እኛም እንደ ፓርቲ ይሄ ጉዳይ መቀጠሉ አግባብነት የለውም። እጅግ በጣም ከባድ ስህተት ነው የተሰራው። ቤተ እምነቶች መፍረስ የለባቸውም። የግለሰቦች ቤትም ህግን ባልተከተለ መልኩ መፍረስ የለባቸውም። ተጠያቂነትም even ካለባቸው እነኛ ሰው ቤቶች ሲሰሩ ተባባሪ የነበሩ ኃላፊዎች ናቸው፣ ተጠያቂነት አለባቸው ከተባለም የመሬትን በህጋዊ መልኩ ማግኘትን ከባድ ያደረጉ የሙሰኞች ስርዓት መኖሩን ነው ተጠያቂ ማድረግ ያለብን። ዜጎች የአንገት ማስገቢያ በማጣት ቤቶችን ሲሰሩ እንደው ህጋዊ መንገዶችን ማቅለል ኃላፊነት መጀመሪያ መወሰድ መቻል አለበት። እንዲሁ በጅምላ ማፍረሱ ስለ ህዝብ ያለመጨነቅ፣ ስለ ዜጎች ያለመጨነቅ ነው። ሁለተኛ ደግሞ ቤተ እምነቶች ሲፈርሱ ደግሞ የሚያስከትለው ደግሞ በጣም ውጥንቅጥ አለ እና ያ ሁሉ ከታሳቢ ያለመደረጉ እጅግ በጣም ትልቅ ስህተት ነበረ፣ መስተካከል አለበት በሚል ነው እኛም ያወጣ ነው። እንደ ግል እኔም ተሰምቶኛል። ለምን የዛ ማህበረሰብ አካል ነህ፣ የምትሰግድበት መስጂድ ነው የፈረሰው። ወንድሞች፣ ቤተሰብህ ወር ጓደኞች ሲኖሩበት የነበረ ቤት ነው የፈረሰው እና እንደ ማህበረሰቡ አካል በግልም በጣም ነው የሚሰማኝ። እንደ ፓርቲም ደግሞ የማህበረሰቡን ጥያቄ የማህበረሰቡን ችግር አጉልቶ አውጥቶ መፍትሄ እንዲፈለግለት የማድረግ ዓላማ ስላለው የፓርቲያችንም በዚህ ጉዳይ ላይ serious ሆኖ መግለጫ አውጥቶ ማስተካከያ እርምጃዎችም እንዲወሰዱ በጣም ጫና ሲያደርግ ነበረ።
አሁን ከህግም አንጻር በዛው የሸሂዶች ጉዳይ እንደዚህ አይነት እርምጃ የሚወስዱ የጸጥታ አካላት ማለት አሁን ሌላ detail እንትኖች ውስጥም ሳንገባ ጥቃት ላያደርስብህ የሚችልን ሰው በሰላም ድምፅን ብቻ እያሰማ ያለ ሰው ላይ ተኩሶ መምታት እንደ ወንጀል ይመስለኛል። ከመነሻው
ወንጀል ነው፣ ተጠያቂነትም መስፈን መቻል አለበት። ችግሩ እኛ ጋር ምን መሰለህ፣ የጸጥታ ኃይሎች የሚነገራቸው ነገር አለ maybe ወደ ጉዳይ ሲሰማሩ፣ ሁለተኛ ልምምዱ ራሱ የለም። Really አንድን ሰው even የማይገባ ነገር ህገወጥ ተግባር እንኳን ሲያደርግ የምትጠቀመው ኃይል ተመጣጣኝ መሆን አለበት ነው ህጉ የሚያስቀምጠው። በዛ መልኩ ነው። ተመጣጣኝ ያልሆነ ኃይል የተጠቀመ ፖሊስ ካለ፣ የጸጥታ ኃይል ካለ የፖሊስ ኃላፊዎች ናቸው ያንን ሰው ወደ ህግ ማቅረብ ያለባቸው። ህዝቡ እስኪጮህ ራሱ መጠበቅ የለበትም ነው። የፍትህ ስርዓታችን ጠንካራ ቢሆን፣ የጥበቃ ስርዓታችን ወንጀለኞችን ለፍትህ የማቅረብ አቅሙ ጠንካራ ቢሆን፣ ህዝቡ እስኪጮህ ድረስ፣ ሚዲያዎች እስኪጮህ ድረስ ራሱን ገምግሞ ይህ ሰው ከሚገባው በላይ ኃይል ተጠቅሟል፣ ከተሰጠው mandate ውጭ ወጥቶ ወንጀል ፈጽሟል፣ መጠየቅ መቻል አለበት በሚል ራሱን ማስተካከል መቻል ነበረበት። ያ አልሆነም። ያ የሚያሳየው እንግዲህ የፍትህ ስርዓታችን ደካማ ነው። የጸጥታ አስተዳደሩም ስለ ሰብአዊ መብት ያለው እሳቤም እጅግ በጣም ደካማ መሆኑን፣ እጅግ በጣም ብዙ የሚቀረን እንደሆነ ነው የምንረዳው። So መስተካከል አለበት። የሚቀጡ ሰዎችን ያላግባብ ሲደበድቡ፣ ያላግባብ የማይገባ እርምጃ ወስደው የሰው ሕይወት የሚያጠፉ ፖሊሶች የምትወስድ ከሆነ፣ ተጠያቂነት ከሌለ ነገም በተመሳሳይ መልኩ እንደዚህ አይነት ጉዳዮች ሊፈጸሙ ይችላሉ። So ፖሊስ የህዝቡ ጠባቂ ነው በመሰረቱ፣ የህዝቡ ደህንነት አስከባሪ ነው። የህዝቡን ደህንነት ደግሞ ማስከበር የሚችለው የህዝብ ወገንተኝነትን ራሱን ማላበስ ሲችል ነው። ተቋሙም የተቋሙ አባላትም ማለት ነው። ነገር ግን መንገድ ላይ ሰዎችን እየደበደበ ስትመለከት ይሄ ፖሊስ really እኔ ሊጎዳ ነው የመጣው ወይስ እኔ ሊጠብቅ ነው የሚል ፍርሃት ውስጥ ህዝቡ ይገባል። የአይነት የፖሊስ ተቋም በደንብ ሪፎርም መደረግ መቻል አለበት፣ መለወጥ መቻል አለበት። ለውጡ ደግሞ ከፖሊሶች አስተሳሰብ ጨምሮ ነው መሆን ያለበት። They are there to serve and protect። ህዝቡን ለመጠበቅ፣ ህዝቡን ለማገልገል ነው እዛ ሄዱት እንጂ የሆነ ስርዓትን ወግነው ወይም ደግሞ የሆነ የፖለቲካ ፓርቲን ወግነው አይደለም እዛ ያሉት፣ ህዝብን ሀገርን ወክለው ነው ያሉት ነው።
የመጨረሻ ጥያቄ፣ በዚህ ዱንያ የሱልጣን መርህ ምንድን ነው?
እኔ በዚህ ዱንያ ከእውነት ጋር ቁም፣ okay፣ ከእውነት ጋር ቁም፣ በየትኛውም ሁኔታ ውስጥ ብትሆን ማለት ነው። ስለ ሀቅ ተናገር፣ ከእውነት ጋር ቁም የሚል መርህ አለኝ። በጥረት በትጋት ሁሉ ነገርን ሁሉ ጉዳዮችን ማሸነፍ ይቻላል ብዬ አምናለሁ። Self reliance፣ በራስ መተማመን፣ በራስህ ላይ ያለህ እምነት፣ ስለ ራስህ ያለህ እሳቤ ለሌሎችም የምታስተላልፈው መልእክት ላይ ትልቅ ተጽዕኖ አለው። ስለ ራስህ ዝቅ ያለ ግምት ካለ የማይሆን ሁኔታ ውስጥ ገብተህ ራስህን ዝቅ አድርገህ ነው የምታቀርበው። ሰዎችም በማይሆን መልኩ ራስህን ስታቀርብ፣ ራስህን ሆነህ መቅረብ ካልቻልክ ሰዎች ይንቁሃል። ለአንተም ያላቸው ግምት በጣም ደካማ ነው የሚሆነው፣ ዝቅ ያለ ነው የሚሆነው። So አንተ ራስህን ማክበር ከቻልክ ሌሎችንም ያከብሩሃል። ስለዚህ ለእውነት መቆም ከቻልክ፣ ችግሮች ሲመጡ መጋፈጥና ማሸነፍ እንደምትችል በራስህ የምትተማመንና የምትሄድ ከሆነና ራስህን ሆነህ ሰዎችን ስትቀርባቸው ከሰዎች ጋርም ያለህ ግንኙነት ከአላህ ጋርም ያለህ ግንኙነት የተስተካከለ ይሆናል ብዬ አስባለሁ።
ለነበረን ቆይታ ከልብ ነው የማመሰግነው አቶ ሱልጣን ቃሲም። ምናልባት ቀረ የምትለው መልእክት ካለ መድረኩ ክፍት ነው። ጥያቄዎችን ጨርሻለሁ።
ለአሁኑ ይበቃኛል። ኢንሻአላህ በሌላ ጊዜም እንገናኛለን ብዬ አስባለሁ። ለተሰጠኝ እድል እጅግ በጣም አመሰግናለሁ።
ለነበረን ቆይታ በጣም ነው የማመሰግነው። ጀዛከላ። የተከበራችሁ ተመልካቾቻችን፣ ከኦፌኮ ኮሚኒኬሽን ኃላፊና የስራ አስፈጻሚ ኮሚቴ አባል አቶ ሱልጣን ቃሲም ጋር የነበረን ቆይታ ይህንን ይመስል ነበረ። ብዙ ቁም ነገሮችን እንዳገኛችሁበት ተስፋ አደርጋለሁ።
በሌላ የሀሩን ልዩ ፕሮግራም ቀጣይ ሳምንት እስክንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።